ሌላው በመጨረሻ ማስተላለፍ የምፈልገው መልእክት የኋላ ቀርነት አስተሳሰብ የሆነውን የአጉል አክራሪነትና ጠባብ ጽንፈኝነትን መሳሪያ በማድረግ በጎሳ፣ በብሔርና በእምነት ሰበብ ዜጎችን ወዳልተፈለገ ሁከትና ጥላቻ የሚወስድ አካሄድን የክልሉ መንግስት በፍጹም አይታገስም። የሶማሌ ክልል ሁሉም የሀገሪቱ ዜጎች የሚኖሩበት፣ የሚሰሩበት፣ ለደህንነታቸው የሚተማመኑበት ክልል እንጂ የብሔርና የእምነት አክራሪ ጽንፈኞች ምንም በማያውቁ ዜጎች ግጭትና ሞት የፖለቲካ ጥቅም የሚያተርፉበት ከተማ እንድትሆን በፍጹም አንፈቅድም። የሶማሌ ማህበረሰብ ባህልና እምነትም አይደለምና ልንታገለው ይገባል። በዚህ ረገድ የሀገር ሽማግሌዎች፣ ወጣቶች፣ አጠቃላይ የሶማሌ ሕዝብ ይህንን ሊረዳ ይገባል። በማንኛውም መስፈርት አንድ ለስራ የመጣ ይሁን ነዋሪ ማጥቃትም ሆነ ማግለል በፍጹም የዜግነት መገለጫ፣ የሶማሌ መገለጫም፣ በእስልምና እምነትም ቅቡልነት የለውም። ከዚህ በፊት በክልሉ ሕዝብ ውስጥ በርካታ የተሳሳቱ እሳቤዎችን እንዲያምን የማድረግ ስራ ተሰርተው እንደነበረ አንዘነጋውም። አንድ እውነት መናገር የምፈልገው ነገር በዚህ በሰለጠነ ዘመን የጅጅጋ ከተማ ለሶማሌውም ሁሉም ብሔረሰብ እንዲሁም ከባንግላዴሽም፣ ከህንድም፣ ከጀርመንም ከየትም የዓለም ጫፍ የመጣ ህዝብ የሚኖርባትና የምታስተናግድ ከተማ ካልሆነች መቼም ዘመነኛ ከተማ ልትሆን አትችልም። አንዲት መንደር ወይም ከተማ ውስጥ ብቻ ሁሌ የሚተያዩና የሚተዋወቁ ውስን ሰዎች ያሉባት ከተማ መቼም ዋና መዲና ልትሆን አትችልም። አንድ ምሳሌ ብናይ በሶማሊያ ሰላም እጦት ህዝቦቿ በዓለም አውሮፓና አሜሪካ የተለያዩ የውጭ ሀገራትን ነው እንደ መጠለያ የመረጡት። ታዲያ ዛሬ ላይ ከራሳቸው አልፎ ለሀገራቸውና ለወገኖቻቸው ከፍተኛ ገንዘብም ከነርሱ ነው እየመጣ ያለው። ታዲያ እንዴትና በምን የኋላ ቀርነት አስተሳሰብ ነው ቋንቋዬን መናገር ካልቻልክ አብሮኝ ሊኖር አይገባም ብሎ ማሰብ የሚቻለው? ይህ የሶማሌ ማህበረሰብ እሳቤም ባህልም አይደለም። ይህ የአክራሪ ጽንፈኞች እሳቤ በመሆኑና በቅርቡም በዚህ ጉዳይ እንደ ሀገር አቀፍ ከፓርላማም ሕግ የወጣበት በመሆኑ ወጣቶቻችን ከዚህ ክፉ አመለካከት ራሳቸውን ሊጠብቁት ይገባል። አንድ መታወቅ ያለበት ይህንን አመለካከት የምንታገለው ለፖለቲካ አጀንዳ ወይም ለውጭ ዲፕሎማሲ ትርፍ ሳይሆን ለሕዝባችን፣ ለእምነታችንና የሶማሌ ማህበረሰብ ለሚታወቅበት መልካም እሴትና የሞራል ልዕልና ስለማይበጅ እንጂ። ስለሆነም ዜጎች በሰላምና በመተሳሰብ እጅ ለእጅ በመያያዝ በመደጋገፍ ለክልላቸውና ለሀገራቸው ልማትና እድገት ሊተጉ ይገባል። ዛሬ በክልሉ የተገኘውን ሰላምና ነጻነት የዜጎች መብት የሚነካ ነገር የለም። ዛሬ በክልሉ እንደ በፊቱ ዝም ብሎ ሰውን ማሰርና ግፍ መፈጸም የለም። ዛሬ በልጇ እስርና ድምፅ መጥፋት የምታነባ እናት የለችም፣ አትኖርምም። የዚህን ትልቅ ዋጋም መረዳት ይገባል።